የሀገራችንን የዘመናዊ ሙዚቃ ታሪክ ስናነሳ ከፊት ከምናገኛቸው ስሞች መካከል ጥላሁን ገሰሰ አንዱ ነው። አውሮፕላን መጣ እየገሰገሰ ከዘፋኝ አንደኛ ጥላሁን ገሰሰ ተብሎ እስኪገጠምለት ድረስ ጥላሁን ሙዚቃን ገኖባታል፣ ኖሮባታል፣ አኗኑሮባታል፣ ከብሮባታል፣ ተከብሮባታል፣ የክብር ዶክተር ማዕረግን ተጎናጽፎባታል። ይህን ስራውንና ዝናውን መነሻ በማድረግ በክቡር ዶክተር አርቲስት ጥላሁን ገሰሰ ሕይወት ታሪክ ዙሪያ የሚያጠነጥኑ በርካታ ዶክመንታሪዎች ተሰርተዋል። መጣጥፎችና መጽሐፎች ተጽፈዋል። እኛም የክቡር ዶክተር አርቲስት ጥላሁን ገሰሰ የተወለደበትን የመስከረም ወር ምክንያት በማድረግ የዛሬ መጽሐፍ ቅኝት ፕሮግራማችንን በአርቲስቱ ዙሪያ ከተጻፉ መጽሐፎች መካከል አንዱን መርጠን ይዘናል። ሰላም ለእናንተ ይሁን አድማጭ ተመልካቾቻችን። ይህ ዘወትር በዚህ ሰዓት በየሳምንቱ በኢሳት ነጻ የህዝብ ሚዲያ እየተላለፈ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ከመላው ስቱዲዮ ባልደረቦች ጋር በመሆን ነው። ሰላም ቆዩ። በመግቢያችን እንዳስተዋወቅነው የዛሬ ቅኝት ርዕሳችን የሚሆነው በክቡር ዶክተር አርቲስት ጥላሁን ገሰሰ የህይወት ታሪክ ዙሪያ በተጻፉ መጽሐፎች ዙሪያ ባንዱ ይሆናል። መጽሐፉ በጋዜጠኛና ደራሲ ዘከሪያ መሐመድ የተጻፈ ጥላሁን ገሰሰ የህይወቱ ታሪክና ምስጢር በሚል መጀመሪያ በ2007 ሁለተኛ እትም ደግሞ በ2013 ዓ.ም የተጻፈ መጽሐፍ ነው። ይህ መጽሐፍ ከሌሎች መጽሐፎች ለየት የሚያደርገው ታሪክ ይዣለሁ ይላል መግቢያው ላይ እንደሚያሳየን ከሆነ። ስለዚህ መጽሐፍ ሊያስረዳን የመጽሐፉ ደራሲ ጋዜጠኛና ደራሲ ዘከሪያ መሐመድ ስቱዲዮአችን ድረስ ተገኝቷል። ስለመጣ እናመሰግናለን።
እኔም ስለጋበዛችሁ አመሰግናለሁ።
ከዛ በፊት ግን አድማጭ ተመልካቾቻችን ያው ካሁን በኋላ በእኔና በደራሲ ዘከሪያ መሐመድ መካከል የሚኖረን ውይይት ክቡር ዶክተር አርቲስት ጥላሁን ገሰሰን ጥላሁን ወይም ጋሽ ጥሌ እያልን ብናወራ ለፕሮግራሙ እንዲመች በማሰብ እንደሆነ ካሁኑ ይታወቅልን። የመጀመሪያ ጥያቄ የሚሆነው መጽሐፉን አጠቃላይ ለመጻፍ የተነሳበት ዋናው ምክንያት ወይም መነሻ ምክንያት ምንድን ነው ብለን እንጀምርና ወደ ዋናው ታሪክ ወደ ኋላ እንገባለን።
አንድ አጋጣሚ ነው ወደዚህ መጽሐፍ ስራ ያስገባኝ። የሆነ እንትን ይመስላል፣ የታቀደ ነገር ይመስላል ከላይ ማለት በአጋጣሚ ከጓደኞቼ ጋር ሬዲዮ እያዳመጥን ቁጭ ብለን ሻይ ስንጠጣ ሬዲዮ እያዳመጥን ስለ ጥላሁን ይወራል። ካለፈ ከአንድ ወር በኋላ ነገር ነው። ጋሽ ጥላሁን ካለፈ ከአንድ ወር በኋላ ነገር ነው እና ጋዜጠኞቹ ያው ወጣት ጋዜጠኞች ናቸው። ስለ ጋሽ ጥላሁን የሚናገሩት ነገር በጣም ውሱን ነው። በጣም ውሱን ነገር ነው። እሱም አብዛኛዎቹ የተለያዩ ሚዲያ ላይ አብዛኛዎቹ የሚናገሩት ጋሽ ጥላሁን ያልዘፈነበት አርዕስት የለም የሚለው ነው በአብዛኛው capitalize የሚያደርጉት እና ትክክል ነው። ጋሽ ጥላሁን በተለያዩ አርዕስቶች ርዕሰ ጉዳዮች ላይ ዘፍኗል። ይሄ እውነት ነው። ግን ያ ብቻ ነው ወይ ጥላሁን የሚል ጥያቄ ነገር ተነሳ። እንዲያውም ሊገርም የማይገባው ነገር ነው በጣም እየገረመ የነበረው። ምክንያቱም የጋሽ ጥላሁን የሙያ ዘመን በጣም ረዥም ነው። በዛ ረዥም የሙያ ዘመን ውስጥ በተለያዩ ርዕሰ ጉዳዮች ላይ መዝፈኑ ለምን ይገርማል የሚል፣ ሁለተኛ ደግሞ ሌላ ሊያስገርም የሚገባ ማን ነው ሰውየው፣ ቤተሰባዊ ሕይወቱ፣ ሙያዊ ሕይወቱ እና ደግሞ ሌሎች ሌሎች ነገሮች በተለያዩ ዘመናት የገጠሙት የህይወት ወጣ ውረዶች ምን ይመስላሉ፣ personality deeply ማን ነው በትክክል ከጓደኞቹ ጋር እንዴት ያለ ሰው ነው፣ ከልጆቹ ጋር እንዴት ያለ ሰው ነው፣ የትዳር ህይወቱ እንዴት አይነት ነው፣ ምን አይነት አባት ነው፣ እንደዚህ ብዙ መጠየቅ ያለባቸው ነገሮች እያነሱ እንደገና ደግሞ እንደ ጥላሁን እንደ አንድ ወታደር ለምሳሌ ስታየው ጥላሁን እንደ አንድ አገር ወዳድ ብዙ aspect ኦቹ የሚዳስሱ ነገሮች በስፋት አይቀርቡም ነበር በዛ ጊዜ። ከዛ በኋላ ለምን እንግዲህ በአጋጣሚ እኔ ይህንን የማወራው ሲሳይ ገብረጻድቅ ከሚባል ጋዜጠኛ ጓደኛዬ ጋር ነው። መሳይ ምትኩ የሚባል ደግሞ ሌላ sociologist ነው። Actually ግን web design ነገር ይችላል። ስለዚህ ሲሳይ ደግሞ ከቻይና በፊልምና ቴሌቪዥን production ሰልጥኖ የመጣ ነው በማስተርስ። አንተ documentary ስራ፣ አንተኛው website ስራ፣ እኔ ደግሞ መጽሐፍ ልስራ ተባባልን እና ተነሳን ማለት ነገር ነው። እንግዲህ ከሶስቱ እቅዶች ይህን ከዚህ ንግግር ተነስተን ያን ቀኑኑ note ያዝን። ከዚህ አኳያ ከዚህ አኳያ ከዚህ angle ሊሰራ ይችላል፣ archive ኦች ከዚህ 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 ሊገኙ ይችላሉ አሉ እያልን አወራን። የዛ discussion ውጤት ማታ ላይ እኔ ሌሊቱን ወደ project proposal ነገር ቀየርኩት። ሀሳባችን የነበረው አንድ የጋሽ ጥላሁን dedicated የሆነ website ድረገጽ ማለት ነው። አንድ documentary በጣም።
የበሰለ documentary እና አንድ ጥልቅ ጥብስቅ ያለ biography ለመጻፍ ነበረ። እንግዲህ የተሳካው biography ሆኗል ማለት ነው። በአጋጣሚ ግን እንዴት ሊሳካ ቻለ መሰለ? ይሄንን ካወራን ከ3 ቀናት በኋላ ሳምሶን ፈይሳ የሚባል ልጅ ሲሳይን በቴሌቪዥን ያዩና ይደውልለታል። ሳምሶን ፈይሳ ኃይሌ ሀሰን አቤኛ ይባላል። የጥላሁን ቤተሰብ ነው። አባቱ አቶ ፈይሳ ኃይሌ ሀሰን አቤኛ ደግሞ ከ1934 ጀምሮ የቤተሰብ ታሪክ ማስታወሻ እየጻፉ የኖሩ ሰውዬ ናቸው። እና 1934 ማለት ጥላሁን ከተወለደ ከአንድ ዓመት በኋላ ማለት ነገር ነው። በጣም ጥልቅ ነው። እንግዲህ እዛ ውስጥ ገባ ነው በጣም fascinate የሚያደርጉ ነገሮች አሉት። እሳቸው በጦርነቱ ምክንያት ደብረ ብርሃን ከእናታቸው ጋር ሄደው በጣሊያን ወረራ ምክንያት ማለት ነው ተቆራርጠው ከቤተሰብ ጋር እዛው በከረሙበት ጊዜ ከሆኑ ጀርመናውያን ጋር ተዋውቀዋል። የተለያዩ ነገሮች አስተምረዋቸዋል። መጨረሻ ላይ 1929 ወደ ሀገራቸው ሲሄዱ ካሜራ ሁሉ ሰጥተዋቸዋል። በ1929 ይህ ሰውዬ በ1934 ጣሊያን ከወጣ በኋላ በ1934 ወደ ወሊሶ ሲሄዱ ለሁለተኛ ጊዜ ሲሄዱ ማለት ነገር ነው። ልክ እንደወጣ 33ም ላይ ሄደዋል። ጥላሁን የተወለደበት ዓመት ላይ ሄደዋል ማለት ነገር ነው። 33 ላይ ጥላሁን ሲወለድ በቦታው ነበሩ። ስለዚህ እሳቸው በ1934 የቤተሰብ ታሪክ ማስታወሻ የመጻፍ፣ by the way ትምህርት ትንሽ ቢሆን አዲስ አበባ መጥተው ተምረዋል ትንሽ እሳቸው እና የመጻፍ ዝንባሌ፣ የትምህርት ፍቅር፣ ጉጉት ነገር የነበራቸው ሰውዬ ናቸው። እና በዛች በአነስተኛዋ የጽሁፍ ችሎታቸው በጣም በነገራችን ላይ በጣም የሚደንቁ ሰው ናቸው። በዛች ማለት ከአምስተኛ ክፍል እስከ ስድስተኛ ክፍል ሊሆን ይችላል ከወረራው በፊት የተማሩት። እንግዲህ በ1910 የተወለዱ ሰውዬ ናቸው። እና በዛች አነስተኛ የጽሁፍ ባገኟት ትምህርት ማለት ነው የቤተሰብ ታሪክ ማስታወሻ ለመጻፍ ደብተርና ወረቀት እና ካሜራቸውን ይዘው ነው ወደ ወሊሶ የተመለሱት። እና ያ 1934 የተጀመረ የቤተሰብ ታሪክ ማስታወሻ ይሄድ ይሄድ ይሄድና የጥላሁን አያቶች፣ ቅድመ አያቶች እስከ ሽማቱ ድረስ፣ ከሽማቱ ጀምሮ፣ ምክንያቱም እሳቸው ታሪኩን የሚጽፉት አያታቸው ቤኛን እየጠየቁ ነው። ቤኛ የሚነግሯቸው ከአያታቸው ጀምረው ነው። እሳቸው ደግሞ የጥላሁን የአያቱ እኩያ ነገር ናቸው። የጥላሁን አያት የእናቱ እናት ማለት ነገር ነው። ከዛ በኋላ ወይዘሮ ጌጤነሽ ድረስ ይመጣል። ወይዘሮ ጌጤነሽ የጥላሁን እናት። ከዛ በኋላ መስከረም 17 1933 ጥላሁን የተወለደበት ክስተት ተጽፏል እዛ መጽሐፍ፣ እዛች ደብተር ላይ። በጣም አሮጌ፣ በጣም ያረጀ ደብተር ነው። By the way 1943 ላይ እንደገና ገልብጠውታል። ቀድሞ ከተጻፈው የተገለበጠ ብሎ ጽፎታል። እዚህ ላይ እሷን ገጽ አስቀምጫታለሁ። እና በዚህ ላይ ከዚህ document ጋር ተገናኘሁ በአጋጣሚ። ምክንያቱም ሳምሶን ፈይሳ ሲሳይን ያውቀዋል። ሲሳይ በቴሌቪዥን በሆነ ጉዳይ ላይ ማብራሪያ ሲሰጥ ይሄኛው መዝገብ ይዞ ምንድነው ማድረግ ያለብኝ ብሎ ግራ የገባው ሳምሶን ሲሳይን ሲያየው እንዴ ለምን ለሲሳይ አልነግረውም አለ። ምክንያቱም ጋዜጠኛ ስለሆነ information ይኖረዋል፣ ምን ማድረግ እንዳለብኝ ሊነግረኝ ይችላል ብሎ ሲሳይ ጋር ሲደውል ሲሳይ ደግሞ ከ3 ቀን በፊት ነገር ከኔ ጋር ምን አውርተናል? Biography ውን ስለ መጽሐፍ አውርተናል። ተጠራራን፣ አየነው። በጣም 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 ተደነቀ። እለቱን በዛች ቀን የጥላሁንን የ7 ዓመት ልጅ ሆኖ፣ የ1 ዓመት ሕፃን ልጅ ሆኖ ፎቶግራፎች ሁሉ አየን ማለት ነገር ነው። ያን ሌሊት ማስታወሻውን ሊሰጠኝ ይችል እንደሆነ ጠየቅኩት ሳምሶንን። ምክንያቱም ለመስራት መጀመሪያ ማስታወሻው ሙሉ በሙሉ ማንበብ ያስፈልጋል። ስለዚህ ኮፒ አድርገህ ትሰጠኛለህ ወይ ስለው እንካ ብሎ ራሱን ሰጠኝ ማለት ነው። Original ኡ አምኖ ሰጠኝ ማለት ነው። ሌላ ቅጅ እንኳን የለውም። ከዛ ሌሊቱን አነበብኩት። ከዛ ከጋሽ ጥላሁን ህልፈት በኋላ የስርዓተ ቀብሩ ሲፈጸምም biography ውን በደንብ ሲነበብ ሰምቻለሁኝ። በቀደሙ ጊዜያትም documentary ዎች አይቻለሁ ብዙ አስቀድሞ ማለት ነገር ነው። ከዛ በኋላ ደግሞ ከህልፈቱ በኋላ የወጡትም ዘገባዎችን አይቻለሁ። እዚህ ጋር አቶ ፈይሳ ኃይሌ ሀሰና የጻፉት የቤተሰብ ታሪክ ማስታወሻ ላይ ያለው የጥላሁን ታሪክ ሌላ
ይለያያል።
በጣም ይለያል።
ስርዓተ ቀብሩ ላይ የተነበበውም ራሱ።
አዎ፣ ጠመንጃ ሰፈር ተወልዶ በ6 ወሩ አያቱ ወይዘሮ ነገ አብደላ ወደ ወሊሶ ይዘውት ሄዱ የሚለው ታሪክ ነው አብዛኛው የሰማነው። ጠመንጃ ሰፈርም አልተወለደም፣ አዲስ አበባም አልተወለደም እና detail ኡ እዛ ጋር አለ። ወሊሶ ማነው ሶዮማ የሚባል ቦታ ነው።
ስለዚህ እስኪ እያንዳንዱ ስለተወለደበትም አጠቃላይ በህይወቱ ስላሳለፋቸው ነገሮች እናያቸዋለን።
አዎ sure። አሁን ልዩነቱ ምንድን ነው?
ዋና ዋና ነጥቦችን ስለምትነግረን
እንግዲህ እዚህ ጋር በቃ ይሄ መጀመሪያ ጥያቄ ለመመለስ እንዴት ነው የተነሳው የሚለው፣ እንዴት ልትጽፈው እንዴት ተነሳሳ የሚለው በዚህ ነው። በቃ በዚህ መልኩ
ራሱ ማስታወሻው አንተን ፈልጎ ነው የመጣው። ባጭሩ ድንገት ነው የተገናኛችሁት።
እሱን ነው እኔ ፈልጎ በጣም አንድ ታታሪ፣ በጣም ታታሪ ሰው ፍለጋ ነበር እስከ ዛሬ የተቀመጠው መሰለኝ፣ እኔን አገኘ።
አሁን አለ original ኡ አንተ ጋር መጽሐፍ አለ አንተ ጋር አሁን ቅጂ ራሱ original ኡ።
በቅርቡ የት ጣቢያ ኢሳት ይሁን እናንተው ጋር ሳይሆን አይቀርም ሳምሶን somewhere interview ሊደረግ ፈለገና ይዞት ሄደ እንጂ እስከ ቅርቡ ጊዜ ድረስ እኔ ጋር አሁንም ማግኘት ይቻላል አለ።
ስለዚህ እነዚህን የአቶ ፈይሳ ኃይሌን የቤተሰብ ታሪክ ጨምሮ አሁን ያነጋገርካቸውንም የተጠቀምካቸውንም መረጃዎች ጨምረህ ያንተን መጽሐፍ አሳትማል። መጽሐፉ ከወጣ በኋላ ያው ታሪኩ የነበረውን የሚያፈርስ ስለሆነ ብዙ አዳዲስ ታሪኮች ስላሉበት ያንን የሚቃወም አካል ወይም ያንተ ያቀረብከው መረጃ ትክክል አይደለም ብሎ የመጣ ነበረ ከቅርብ ዘመድ ወይም ከአንባቢ?
አሁን እስካሁን የለም። አሁንም ይችላል ከፈለገ እንደዛ ብሎ የራሱ ማስረጃና መረጃዎቹና ማስረጃዎቹን ይዞ አንተ ያቀረብከው ትክክል አይደለም ብሎ ይሄንን የሚቃረን ታሪክ አለኝ የሚል ማምጣት ይችላል። እንግዲህ already የሚቃረነው የወጣው ደራሲያን ማህበር ያሳተመው አንድ መጽሐፍ አለ።
አንድ
እሱ ላይ ያ mainstream ሲወራ የኖረው የጥላሁን ታሪክ አለ እዛ ላይ፣ እሱን ተቃረኛለሁ
ብዙ ብዙ የሚያፈርሱ ነገሮች አሉት።
እና ቀጥሎ ቀጥሎ እንደመምጣቱ ማለት ነገር ነው ይሄ መጽሐፍ ከዛኛው ያኛው 2002 ላይ ይመስለኛል ካልተሳሳትኩ የታተመው። By the way እሱ በታተመበት ጊዜ እኔ ሶስት chapter ኦች ጽፌ ነበረ።
እንዳረፈ አካባቢ
መሰረታዊ chapter ኦች ናቸው እነዛ ሶስት chapter ኦች፣ ሶስት ወይም አራት chapter ኦች ጽፌ ነበረ። ደራሲያን ማህበር ደውዬ አሁን ስሙን አላስታውሰውም፣ የልጅነት የታሪኩ በአደባባይ ሲወራ የኖረው አይደለም እና እኔ በቤተሰብ ታሪክ ማስታወሻ ላይ ተመስርቼ የጻፍኩት ሶስት chapter አለ፣ ልስጣችሁ አልኩት። By the way ለደራሲያን ማህበሩ እና ልስጣችሁና አቶ ፈይሳ ኃይሌ ሐሰናን ብቻ መጥቀስ ይኖርባችኋል። አንደኛ በሳቸው መረጃ ላይ ተመስርቼ እኔ የጻፍኳት ሶስቷ chapter ብቻ credit ትሰጣላችሁ አልኩት። አይ እሱማ እንዴት እንሰጣለን አለኝ። ከዛ በኋላ እንግዲህ ያን ሶስት chapter ማን ጻፈው ሊባለው ከሰማይ ዱብ አለ መቼም ሊባል አይችልም አይደለም። እና አቶ ፈይሳ ኃይሌ credit ካላገኙበት ያንን ሶስት chapter የጻፍኩት እኔ መሆኔ credit ካላገኘሁኝ
ራሴ ጽፈዋለሁ።
በምን term እንደምሰጣችሁ ግራ ገባኝ ማለት ነገር ነው እንጂ ሰጥቻቸው ከስራው ልወጣ ነበር። By the way እንኳንም አልወጣሁኝ። ግን ቀስ ብዬ እኔ ጋር ያለው ታሪክ ማንም ጋር እንደሌለ ስላወቅኩት ጋሽ ጥላሁንም በደንብ ስለተረዳሁት እያንዳንዷን ነገር የማየው በዚህ አቶ ፈይሳ ኃይሌ ሐሰና የቤተሰብ ታሪክ ማስታወሻ በሰጠኝ መነጽር፣ በዛ መነጽር ነው የማየው። በቃ የተረዳሁት ማለት ነገር ነው። የኔ እይታ ሌላ ነው ማለት ነው። ጋሽ ጥላሁንን በቃ የምመረምረው የእሱን ህይወት የማጠናው በዛ መነጽር ውስጥ ነገር ነው እና በጣም በጣም fascinating ነው በጣም።
በጣም ጥሩ መጽሐፍ ነው። ያው ያነበበ የሚመሰክረው ያላነበበ እንዲያነብ ከምጋብዛቸው መጽሐፎች አንዱ ነው። በደንብ የተጻፈ መጽሐፍ ነው። እሺ ወደ መጽሐፉ እንመለስና ያው መግቢያችን ላይ እንዳለው ብዙ እስከዛሬ ስለ ጋሽ ጥላሁን የምናውቃቸው ታሪኮችን በሚያፈርስ መልኩ የተጻፈ መጽሐፍ ነው። ሲነገሩ የነበሩ ሲጻፉ የነበሩ ታሪኮች አሉ እኛ የምናውቃቸው በተለምዶ ከወላጅ እናቱ ጀምሮ እስከ አስተዳደጉ እስከተወለደበት ቦታ ድረስ የተለያዩ ታሪኮችን ይዟል። ከዛ በተጨማሪ አንተ የምትነግረን ይህ መጽሐፍ በዚህ በዚህ መልኩ እስከዛሬ ሲጻፉ ከነበሩት የተለየ ነው የምትለን ነገር አለ?
Okay በቃ ከአሁን በኋላ የጥላሁን ገሰሰ ታሪክ ይሄ ነው። በነገራችን ላይ ዝም ብሎ መጨቃጨቅ አያስፈልገውም። የጋሽ ጥላሁን እውነተኛ የህይወት ታሪክ ይሄ ነው፣ እዚህ መጽሐፍ ላይ ያለው ነው። ይሄ ይፋ ከተደረገ አሁን ከ2007 እስከ 2016 ስንት ማለት ነው? 9 ዓመት።
7 16 9 ዓመት
በቃ 9 ዓመት ነው። የጥላሁን እኮ ታሪክ ይፋ ከተደረገ 9 ዓመት ነው።
ትክክለኛው ታሪክ የምትለው
አዎ ይሄን አንብቦ መበየን ነው። ምንም መጨቃጨቅ ምናምን ነገር አያስፈልገውም። እኔ በጣም አድምቼ ነው የሰራሁት። የሚመጡ ጥያቄዎች ታሳቢ
እስኪ ዋና ዋና ያፈረሳቸውን ታሪኮች ንገረን።
አቶ ፈይሳ ኃይሌ ሐሰና የጻፉት የቤተሰብ ታሪክ ማስታወሻ መነሻው ለረጅም ዘመን ሲነገር የነበረው ጋር ይቃረናል።
መነሻው ነው እሱ። ምን ምን ነገሮች ላይ ለምሳሌ?
አሁን ሰዓቱ ከበቃህ እኔ ይህን መጽሐፍ ተርክልሃለሁ ቁጭ ብዬ።
አይ አጠር አድርገህ እነዚህ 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 ነጥቦች ይለያል የምትለን።
ምንድን ነው መሰለህ፣ በሕፃንነቱ የሸሸው አንድ ትልቅ ቤተሰባዊ ጠባሳ አለ።
ጋሽ ጥላሁን ያጋጠመው። የ5 ዓመት ህፃን ልጅ እያለ ወላጅ እናቱ ከአመያ ከሚባል ሀገር የአያቱ ርስት ካለበት ቦታ ጥላው ጠፋች። ጥላው ጠፋች ጠፋች ነው የተባለው። በቃ ቤተሰቡ ራሱ የት እንደሄደችም ለቤተሰቡ የተነገረም የሚታወቅም ነገር የለም።
የ5 ዓመት ልጅ እያለ ማለት ነው።
አባቱ ገሰሰ ወልደ ኪዳን እዛ አመያ በአያቱ በሱ አያት ጥላሁን አያት ርስት ላይ እዛ ጋር የተገኘው ወይዘሮ ጌጤነሽ የወይዘሮ ጌጤነሽ ባል ሆኖ ነው። ወይዘሮ ጌጤነሽ ጠፋች። እዚህ ጋር ወይዘሮ ነጋዬ አብደላ አሉ፣ የጥላሁን አያት።
አያቱ።
ገሰሰ ወልደ ኪዳን እዚህ ጋር ከአያቷ ጋር ተፋጧል። ከጥላሁን አያት ወይም ደግሞ ከጌጤነሽ እናት ጋር። ከጥቂት ጊዜ በኋላ እሱም ጠፋ፣ ጥሎ ጠፋ። Because ምን ብልሃት ነው ልጄ እንደዚህ አገር ጥላ የጠፋችው የሚል አይነት ፈተናም ሊመጣ እንደሚችል ታስባለህ። Comfortable እንደማይሆን ብቻ ታስባለህ። ሀሳብ ገብቶሃል። እዛ ጋር ለመገኘቱ ምክንያት የሆነችው ጌጤነሽ ጠፍታለች። ስለዚህ እዚህ ጋር የእሳቸው የእናቷ ርስት ላይ ሊቆይ እንደማይችል ትገምታለህ።
አባቱም በስደት ስለሆነ ከሌላ ቦታ የመጣው ከቡልጋ የመጣ ስለሆነ።
ከሌላ ቦታ ከቡልጋ ነው የመጣው። በጣሊያን ወረራ ጊዜ እነዚህ ተሰዶ ነገር ማለት ነው ወደዛ አካባቢ መጣው። ስለዚህ እሱም ጠፋ። 1938 ላይ ነው ይሄ የተፈጠረው።
ጥላሁን የ5 ዓመት ልጅ
ጥላሁን የ5 ዓመት ህፃን ልጅ እያለ አባቱም እናቱም ጥለውት ጠፉ። ለአያቱ ጥለውት ማለት ነገር ነው። ይሄ ከባድ አደጋ ነው እና እናቴ እና አባቴ ጥለውኝ ጠፉ ብሎ መቼም አንድ ህፃን ልጅ አይናገርም። ወይም 6 ዓመት 7 ዓመት ሲሆነው ደግሞ የሚገርመው ደግሞ የጌጤነሽ መጥፋት ጉዳይ፣ አባትየው መጥፋት ጉዳይ ከተነገረ በኋላ ታሪኩ ላይ የሚመጡ አንድ ቀኛዝማች መኮንን የሚባሉ አንድ ሰው አሉ።
ክርስትና ያነሱት ማለት ነው።
ክርስትና የሚያነሱት ከቤተሰቡ ጋር በጣም ቅርበት አላቸው። 39 ላይ ደግሞ ትምህርት ቤት ይግባ ይሄ ልጅ 6 ዓመት ሞልቶታል ብለው ወደ ወሊሶ ይወስዱታል። ወሊሶ ቤት ተከራይተው ወይዘሮ ነጋዬ አብድላ ነው የሚያሳድጉት። አሁን ከአያቱ ጋር ነው የሚያድገው ይሄ ልጅ። እናትስ አባትስ ሲባል ምን ሊል ይችላል ብለህ ታስባለህ? እናቴ ጥላኝ ጠፋች፣ አባቴ ጥሎኝ ጠፋ እንዲል እኔ አልጠብቅም። ያ ማለት I'm worthless ብሎ ማወጅ ማለት ነው። ገብቶሃል? እናትን የመሰለ ነገር ጥላኝ ጠፋች፣ አባቴም ጥሎኝ ጠፋ ማለት I'm worthless ብሎ ማወጅ ነው። ይሄንን ጭንቅላት አይቀበለውም። የራስ ጭንቅላት አእምሮ አይቀበለውም ይሄንን። ምክንያቱም በጣም እንትን ስለሆነ ያጠፋሃል። በቃ ማለት እንትን ያደርግሃል። ምናልባት የአእምሮህን አቅም ሞሮን ሊያደርግህ ይችላል። በቃ የሚጎዳ ነገር ነው።
ያው መጽሐፍ ላይ ተንትነህ ስላስቀመጥከው እንትኑ ላይ
ስነልቦናዊ ቀውስ ይፈጥራል። አዎ፣ ያንን ቀውስ ለመሸሽ የሆነ ነገር ትፈጥራለህ። እናቴ አዲስ አበባ ያለችው ምናምን ብሎ ከዛ በኋላ ብቻ 1943 አካባቢ ትገኛለች። የት? አዲስ አበባ ጠመንጃ ሰፈር። ስለዚህ ታሪኩን ከዛ ጀመረ። ጥላሁን ከዛ በኋላ መጥቶ አይቷት ሄደ። ግን እናቱ ጋር መምጣት ፈለገ። እየጠፋ ለመምጣት ሙከራ ሙከራ አደረገ። በመጨረሻ ተሳካለት። እዚህ ከመጣ በኋላ ብዙም ሳይቆይ አገር ፍቅር ገባ። ከዛ በኋላ ታሪኩን ከጠመንጃ ሰፈር ጀመረው ማለት ነው። ሀሳብ ገብቶሃል? That means ያ ነገር ተካደ ማለት ነገር ነው። እና ከጠመንጃ ሰፈር ደግሞ ተክዶ ወሊሶ ደግሞ ጋር ደግሞ ለማገናኘት አያቴ በ6 ወር ይዘውኝ ሄዱ የሚል ነገር መጣ። አንድ ነገር እኮ deny ካደረግከው በዛ ቦታ ላይ አዲስ ነገር መተካት አለብህ። የመተካት ስራዎች ተሰሩ ማለት ነው። ያ ነገር እውነተኛውን የደበቅከው ነገር አለ ማለት ነው አይደለም? እሱ ነገር ግን ይከተልሃል። Throughout your life ይከተልሃል።
እንደ ጋሽ ጥላሁን አይነት ዝነኛ ሰው ስትሆን ደግሞ
የበለጠ እና በቃ ያንን ተቀብሎ በአደባባይ አውጆ በነፃነት የኖረ ሰውዬ አይደለም። ገብቶሃል? ስለዚህ ሙሉ life ኡን impact አለው በሙሉ በቀጣይ ህይወቱ ላይ እና በተለያዩ የህይወቱ ምዕራፍ ላይ ይንጸባረቃል። ነገር አንድ ነገር ልንገርህ፣ ጋሽ ጌታቸው ደስታ፣ ጋዜጠኛ ጌታቸው ደስታ የጋሽ ጥላሁን በጣም የቅርብ ጓደኛ ነው።
የጀርመን ድምፅ ሬዲዮ ይሰራ ነበር።
አዎ፣ ትውውቃቸው በ1950ዎቹ አጋማሽ አካባቢ ነው የሚጀምረው። ጌታቸው የጋሽ ጥላሁን የቅርብ ጓደኛ ሆነው ጋሽ ጌታቸው ደስታ የጥላሁን እናት ሞቱ ወይም አረፉ ሲባል በህይወት ነበሩ እንዴ ነው ያለው። Can you imagine? አንተ የቅርብ ጓደኛህ እናቱ በህይወት ይኑሩ አይኑሩ በማታውቅበት ሁኔታ ስለመኖራቸው አያውቅም። እስከዛ ጊዜ ድረስ ጋሽ ጌታቸው ከ1950ዎቹ ጀምሮ ጓደኝነታቸው በጣም ጠንካራ ጓደኝነት ነው ያላቸው።
ነግሮት አያውቅም፣ አውርቶ አያውቅም።
1962 ላይ የጥላሁን እናት ሲያርፉ ጋሽ ጌታቸው እንዴ በህይወት አሉ እንዴ ነው ያለው። አንድ ሁለተኛ አንድም ቀን ስለ እናቱ ነግሮኝ አያውቅም። እንኳንስ አሳይቶ ወስዶ ሊያስተዋውቀው ይቅርና ማለት ነገር ነው። ስለመኖራቸውም አያውቅም። እንግዲህ ካልኩህ አንድም ቀን ስለ እናቱ አውርቶለት አያውቅም። ምን ማለት ነገር ነው?
ምናልባት ጠይቆት ስለማያውቅ ይሆን ወይስ አጋጣሚ?
እሱ እኮ የጓደኞቹን እናት አባት ያውቃል እኮ።
Okay።
እነሱ ቤታቸው ወስደው አሁን እዚህ ለምሳሌ ከበደ ወጋየሁ የሚባሉ ሰውዬ አሉ። ቢኒያም እያለ ነው የሚጠራቸው ጋሽ ከበደ ጥላሁን። ለምን የጋሽ ከበደ እናት ጋሽ ከበደን ቢኒያም እያሉ ስለሚሉት ከዛሬ በኋላ ቢኒያም እያልኩ ነው የምጠራህ ብሎ ቢኒያም እያለ ነው የሚጠራው።
ቤተሰብ
ጋሽ ከበደ ገጠር ድረስ ወስዶ ከእናቱ ጋር አስተዋውቆታል። እንዲህ አይነት ነገሮች በጣም ስትቀራረብ የሚፈጠሩ ነገሮች አሉ። አንደኛ ሌላ ነገር ጋሽ ከበደም ጋሽ ጌታቸውን ሆነ ጋሽ ደበበን ስለ እናቱ አውርቶላችሁ ያውቃል ወይ? እንግዲህ በ1950ዎቹ ጀምሮ ነው የሚተዋወቁት ብያለሁ። 1950ዎቹ አጋማሽ ምናምን ነገር ጋሽ ደበበ ትንሽ ዘግየት ብሎ ሊሆን ይችላል። Nothing። ጋሽ ከበደ ወጋየሁም እንደዚሁ በጣም የቅርብ ጓደኛው ነበሩ። በ60ዎቹ አጋማሽ ምናምን አካባቢ እሳቸውም እንደዚሁ ምንም በቃ የሆነ የማያወራው ነገር አለ። ከማያወራው ነገር ጀርባ ደግሞ ብዙ ቁስለቶች አሉት። እሱን ሸፍኖ ነው የኖረው። ደስተኛ የነበረ ሰውዬ አይመስለኝም። እሱ የፈጠረበትን ከሱ ጋር እየታገለ የኖረበትን ነገር ማወቅ ጥሩ ይመስለኛል በጣም።
ብላል። እዚህ መጽሐፍ ላይ የምናየው አሳዛኙን ጥላሁን ገሰሰ ነው ብላል።
አንድ ነገር ልንገርህ፣ ለምሳሌ ይቅርታ አድርግልኝና ጋሽ ጥላሁን ትዳር ይመሰርታል፣ ልጆች ይወልዳል፣ ጥሎ ይወጣል።
የሆነ ቦታ ላይ ይለያያል።
አሁንም ሌላ ትዳር ይመሰርታል፣ ልጆች ይወልዳል፣ ድንገት ጥሎ ይወጣል።
የዛ ተጽዕኖ ነው ብለህ ነው የምታስበው?
እኔ እንጃ እንግዲህ ዝም ብለህ ግን ምንድን ነው ጥያቄ ያነሳል፣ pattern ኡ ሲደጋገም ማለት ነገር ነው።
Okay።
እና የሚገርሙ ነገሮች አሉት። ሁለተኛ ትዳር ላይ ለመጽናት አለመቻል፣ ከዚህ እነዚህ ነገሮች አሁን እኔ በዚህ መጽሐፍ ምክንያት ነው ሳይኮሎጂ የሚባል ነገር ያወቅኩት። በነገራችን ላይ ማለት አዎ።
ብዙ ትንታኔ ያስቀምጣል፣ የሳይኮሎጂ ትንታኔ።
እና በልጅነት የተፈጠሩ ነገሮች ያው social science እንደ mathematics እንደ ምናምን ነገር ቁርጥ ያለ ነገር የለውም፣ ግን በጣም life long impact ይኖረዋል በልጅነት የተፈጠሩ ችግሮች ማለት ነገር ነው። እና እሱ ነገሮች በትዳሩ ላይ፣ ከልጆቹ ጋር ባለው ግንኙነት ላይ በምናምን by the way ልጆቹ በጣም ይወዳል። ልጆቹን በጠቅላላ እውቅና ይሰጣል። ነገር ግን something ሊረዳው የማይችለው ነገር ይፈጠራል። ሌላ ደግሞ ብዙ ነገሮች አሉ መጽሐፍ ውስጥ።
ስለዚህ እነዚህን የህይወት ውጣ ውረዶች አልፎ ያው ክቡር ዶክተር አርቲስት ጥላሁን ገሰሰ የዝና ማማ ላይ ደርሷል። በሙያው ስኬታማ ከሚባሉት ውስጥ ግንባር ቀደም ነው ማለት እንችላለን። የዚህ ሚስጥሩ ምንድን ነው ብለህ ታስባለህ አንተ?
Okay፣ አንድ አየህ እናት አገኘ። አሁን እሱ ሙዚቃ የምትባል እናት አገኘ፣ በልጅነቱ አገኘ ማለት በወላጅ መተው የአለመፈለግ ስሜትን ይፈጥራል። ትምህርት ቤት ከገባ በኋላ 6ኛ ዓመቱ ላይ ሲያንጎራጉር የሰዎችን attention መሳብ ጀመረ። የመፈለግ ስሜት ፈጠረበት። ካሰው ማለት ነገር ነው። ያ ተፈላጊነት የማጣት ስሜት ሊደቁሰው ይችል የነበረው፣ እየደቆሰው የነበረው ልጅ ሲያንጎራጉር ሰዎች ጆሮ ይሰጡት ጀመር፣ attention ይሰጡት ጀመር። አስተማሪውም ተማሪውም ምኑም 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 እና something worthy የሆነ ፍጡር መሆኑን ያገኘው በሙዚቃ አማካኝነት ነው።
ጠቃሚ ነኝ ብሎ ማሰብ ጀመረ።
አዎ በቃ ሰው ነኝ፣ በቃ እኔ እንዲህ የማልረባ unworthy አይደለሁኝም የሚለውን ነገር የሰጠው ሙዚቃ ነው።
ተፈላጊ ነኝ።
ከዛ በኋላ ለምን ይለቀዋል ታዲያ? በሱ ብቻ ውስጥ ነው እሱ worthiness ኡን የሚያገኘው። በነገራችን ላይ በመዝፈን ብቻ።
ስለዚህ በቃ በተሰበሰብክበትም እዚህ ካሉ ሰዎች ውስጥ ቁንጮ ቁጭ ማለት የሚችለው እሱ ማንጎራጎር ሲጀምር አንተ ሁልህም አዳማጭ ትሆናለህ። ስለዚህ ሙዚቃ ራሱን እና ዓለምን conquer ያደረገበት አማራጭ ነው ማለት ትችላለህ። ሰብእናው የተገነባበት፣ ሰው ነኝ በቃ እኔ አንድ ሰው ነኝ፣ ትርጉም ያለኝ ሰው፣ በጣም የሰዎችን ትኩረት ምስብ ብሎ የሚያውቀው በሙዚቃ ነው። በሌላ በምን ታውቀዋለህ አንተ? ጥላሁን በሌላ በምን ታውቀዋለህ? አላህ ደግሞ በዛ ላይ ጥሩ ቁመናና መልክ ሰጥቶታል እና ጥሩ ደግሞ exposure አገኘ። ያው ሲዘፍን የሱዳናውያን መምህራኑ፣ ይቅርታ መምህራኖች አይባልም፣ መምህራኑ ቤታቸው እያስገቡ የሱዳን ዘፈኖችን ያሰሙት ጀመረ።
ወሊሶ እያለ
ዘመናዊ ዘፈን ማዳመጥ ጀመረ ማለት ነው። At an early age።
ወሊሶ እያለ።
አዎ። እና አዲስ አበባ ሲመጣ የነ ሰይድ ኸሊፋ ወይም ደግሞ አሕመድ ሙስጠፋ ምናምን ነገር እነዚህ ዜማዎችን የሰማ ጆሮ ነው እዚህ አዲስ አበባ የመጣው። ለተወሰነ ጊዜ ደግሞ ከኢትዮጵያውያን ቅኝቶች ጋር ለመተዋወቅ አገር ፍቅር ከረመ። ክብር ዘበኛ ሲገባ ማን ይቻለው?
ክብር ዘበኛ ስትል እዚህ ጋር ስለ ጥቅል ሬዲዮ ያነሳው ነገር ነበረ። ክብር ዘበኛ ላይ በጊዜው ከነበረው የሳንሱር ሕግ ውጭ ክብር ዘበኛ የሚባል ራሱን የቻለ ሬዲዮ ጣቢያ ነበር ብላል። እስኪ ስለ እሱ የማናውቅ ብዙ ሰዎች አለን እና ጠቅል ሬዲዮ ምንድን ነው?
ከ1953 የቆየ ይሄ የክብር ዘበኛ ኦርኬስትራ ከተቋቋመ በኋላ፣ ክብር ዘበኛ ከጦርነት ማነው ከጣሊያን ወረራ በኋላ ጃንሆይ ለጀነራል ጽጌ ዲቡ መጀመሪያ ይመስለኛል የክብር ዘበኛ ዳግም እንዲያደራጁ አዘዟቸው። ክብር ዘበኛ በዘመናዊ ሰራዊትነት ተደራጀ። 1940ዎቹ አጋማሽ አካባቢ ጀነራል መንግስቱ ንዋይ፣ ብርጋዴር ጀነራል መንግስቱ ንዋይ ዋና አዛዥ ከተደረጉ በኋላ ይሄ የክብር ዘበኛ ኮሪያ ዘምቶ ስለነበረ ይመስለኛል by the way inspire ያደረጋቸው። የኮሪያ ዘመቻ ላይ እዛ የአሜሪካ ጦርን ለማበረታታት የሙዚቃ ቡድኖች ይመጡ ነበረ። የአሜሪካ የወታደራዊ ባንድ እንትኖች ይመጡ ነበር እና እዛ የዘመቱ የክብር ዘበኛ ባልደረቦች ነበሩና ካሳ ተሰማ እና ሌሎችም ሌሎችም እነ ግርማ ይህደጎ ምናምን የዜማ ደራሲው፣ እነዚህ ሰዎች ከኮሪያው ዘመቻ ሲመለሱ እንደዛ አይነት ነገር ለምን አንፈጥርም አይከፈትም ነገር ብለው recommend አድርገው ይመስለኛል። ሌሎችም ሰዎች ይኖራሉ። ተከፈተ። ይሄ ሙዚቃ እንትን ክፍል ማለት ነገር ነው። እዛ ወታደሮቹን የሚያዝናና ባንድ የአሜሪካው ጦር ለማዝናናት የሚሄዱ ኦርኬስትራ ነገር ሲያዩ እዚህም የወታደሩ ቤተሰብ ለማዝናናት ተከፈተ ማለት ነገር ነው።
ራሳቸውን ለማዝናናት ሲሉ ብቻ
ክብር ዘበኛ ኪነ ጥበብ ምናምን ነገር ኪነትና ምናምን ውዝዋዜ ቲያትር ክፍል አይነት ነገር። የጠቅል ሬዲዮም እንደዚሁ ለወታደሩ ሙዚቃና የተለያዩ መረጃዎች፣ ወታደራዊ ዜናዎች ምናምን ነገር የሚያቀርብ ጠቅል ሬዲዮ የሚባለው ተከፈተ። እስከ 1950ዎቹ ድረስ የክብር ዘበኛ ዘፈኖች በዛ ሬዲዮ የሚለቀቁ ነበረ። ጣሊያን ጥሏቸው የወጣቸው እንትኖች ነበሩ።
ማይክሮፎን።
አዎ፣ የከተማ ውስጥ ሬዲዮ ስማቸው ተረሳኝ። እዚህ ላይ አለ። በየዛፉ ላይ ምናምን ጊዮርጊስ ጋር መርካቶ ሰባተኛ አካባቢ፣ መርካቶ ወደ ሚሊተሪ ተራ አካባቢ በላይ ጋሽ ጌታቸው ነው የነገረኝ። ጌታቸው ደስታ በእነሱ አማካኝነት ይለቀቃል ዘፈን ማለት ነገር ነው። የጥቅል ሬዲዮ ኤፍኤም አይነት ነገር ይመስለኛል፣ ብቻ አላውቅም። ግን ያው የመፈንቅለ መንግስቱ ጦስ ሬዲዮን ጣቢያውንም ኦርኬስትራውንም ጭምር እንዲታገድ አደረገው እና ኦርኬስትራውም ስራውን አቁሞ ነበረ። ከአንድ 7 ወራት በኋላ ነገር በአማላጅ ነው ኦርኬስትራው እንደገና ዳግም ስራ የጀመረው። እና ስለ ጠቅል ሬዲዮ ማቆች ነው ያለው።
ምናልባት ጊዜ ካለን በኋላ ጥቅል ሬዲዮ ላይ የተሰሩ ስራዎች ወይም ጥላሁን ያንጎራጎራቸው ነገሮች ካሉ ተመልሰን ልናያቸው እንችላለን ጊዜ ካለን። ወደ ሌላው ልሂድና ያው የጋሽ ጥላሁን ታሪክ ሲነሳ ዋና አከራካሪ ከሚሆኑት አንዱ ስለደረሰበት አደጋ ነው። በስለት ስለደረሰበት አደጋ ያው የተለያዩ ጽንፎችን መጽሐፉ ላይ ያስቀምጣል። ራሱ ለጋዜጠኛ ጌታቸው ደስታ እኔ ነኝ ራሴ ላይ አደጋ ያደረስኩት ብሎ ተናግሮት ነበረ። ሰዎች ሌላ ሰው ነው አደጋ ያደረሰበት ይላሉ። አንተ ያው ምንም አይነት conclusion ውስጥ አልደረስክም እዚህ ጋር። እስኪ አጠቃላይ ስለደረሰበት አደጋ አንተ በደረስክበት መረጃ መሰረት የሆነ ነገር በለን።
ተጽፏል። ስለሱ ሊጻፍ የሚችለው ነገር በጠቅላላ እዚህ ላይ ተጽፏል። በዛ ሰሞን የነበሩት ውዝግቦቹንም ቃለ እንትኖችንም መጽሔት ላይ የነበሩ ውርክቦችና ውዝግቦችም ነገር ነበሩ። ጋሽ ጥላሁን ዞሮ ዞሮ በጣም ቁልፍ ቃል ተጠቀመ። ሆድ ይፍጀው የምትል ነገር።
በጣም ኃይለኛ ቃል ነች። 12 ቁጥር ሚስማር ታውቃለህ? ጉዳዩን በሱ ከርችሞታል። ከዛ በኋላ ምንም አልተናገረም። ስለዚህ እድሜ ልክ ስንሰለትነውም ነው የሚኖረው ማለት ነገር ነው። እኔም የድርሻዬን እዛ ጋር የነበረውን ሁኔታውን በቦታው የነበሩ ሰዎች የሰጡትን መረጃ፣ መጽሔቶች ላይ የነበሩትን ውዝግቦች እና ደግሞ የፖሊስ ባለሙያዎችን ምክር፣ የወንጀል ምርመራ ሂደቶች የሚያውቁ ሰዎች ጥቆማ፣ አንዳንድ ሀሳቦች ማለት ነገር ነው ሰምቼ የቻልኩት ነገር አቅርቤያለሁ።
መነሻችን ያው ጥላሁን ስለሆነ እውቅና ማማ ላይ ከደረሱ ሰዎች አንዱ ነው እና ግን አንድ ሰው የእውቅና ማማ ላይ ሲደርስ ወይም በስራው ውጤታማ ሲሆን ብቻውን ውጤታማ ሊሆን አይችልም። በዙሪያው ብዙ ሰዎች ያስፈልጉታል፣ የሚረዱት ሰዎች፣ ባለውለታዎች ያስፈልጉታል። የጋሽ ጥላሁን ባለውለታ የምትላቸው ወይም እነዚህ ሰዎች ባይኖሩ ኑሮ ጥላሁን ውጤታማ አይሆንም ነበር ብለህ የምታስቀምጠው ባለውለታዎች የምትላቸው ሰዎች አሉ?
እነዚህ ሰዎች ባይኖሩ ኖሮ ምናምን ነገር የሚል ነገር ውስጥ ቢል ቃል መጠቀም አስፈላጊ አይደለም። ዞሮ ዞሮ ሙያው በጋራ የሚሰራ ሙያ ነው የሙዚቃ ስራ እና አብሮ መወሳት የነበረባቸው ወይም ደግሞ ሊወሱ የሚገባቸው ልክ እነሱም በሙያቸው ለምሳሌ ገጣሚዎቹ በግጥም፣ ዜማ ደራሲዎቹ በዜማ ድርሰት፣ አቀናባሪዎቹ በቅንብር ሙያቸው ልክ እሱ በድምፃዊነቱ ጎላ ብሎ እንደወጣው በሙዚቃ ማቀናበር፣ በግጥም ድርሰት፣ በዜማ ድርሰት፣ በሙዚቃ ጨዋታ ከፍ ያሉ ሰዎች ነበሩ።
የመጀመሪያው
Normally የሙዚቃ እንትን መድረክ ላይ የሚወጣውና star የሚሆነው ድምፃዊ ስለሆነ ነው እንጂ እነዚህ ሰዎች በጠቅላላ star ኦች ናቸው በየዘርፋቸው። ተዘራ ኃይለ ሚካኤል በዜማ ድርሰት star ነው፣ በቃ ትልቅ star ነው።
መጽሐፉ ላይ አስቀምጣቸዋል።
ሳህሌ ደጋጎ በሙዚቃ ቅንብር፣ ሳህሌ ደጋጎ በለው ኮሎኔል ወልደ ማርያም፣ ኃይሉ ወልደ ማርያም፣ ሌሎቹም ገጣሚዎቹም እነ ማን ይህደጎ፣ ግርማ ይህደጎ ጥሩ በነገራችን ጥሩ ተማሪዎችም እንደሆኑ ታውቃለህ።
ኃይሉ ወልደ ማርያም፣
ማለት የመጀመሪያዎቹ የ1950ዎቹ አካባቢ የሰሯቸው ዘፈኖች በአብዛኛው ዜማ ከሱዳኖች ነበር የሚወስዱት፣ ከሱዳን ሙዚቃዎች። የሱዳን ሙዚቃ ከኛ ትንሽ ቀደም ብሏል፣ ዘምኗል በጣም በዘመናዊ ኦርኬስትራዎች ምናምን ነገር በጣም ዳብረው ነበር እዛ። የእኛዎቹ ደግሞ አዲስ ናቸው። ስለዚህ ከጎረቤት በመውሰዳቸው ምንም ክፋት ያለው አይመስለኝም። እኔ ኮርጆ ምናምን ምናምን ነገር ብሎ ማጣጣል አያስፈልግም። መማር ነበረባቸው። ለመማር ከዜማዎች ጋር ምናምን የዜማ አደራረስ ጋር ምናምን ነገር ለመማር በአጭር ጊዜ ውስጥ ራሳቸውን ሆነዋል።
በቅርበት የሚያገኙት የሱዳንን ነው።
እድሜ ልካቸው አዎ pentatonic መሆኑ አንድ እንዳልከው፣ ሁለተኛ ደግሞ ጎረቤት ሀገር ነው ሱዳን።
Pentatonic መሆኑን በቅርበት የሚያገኙት እሱ መሆኑን
ሬዲዮ ኡምዱርማን የሚባልም ደግሞ አለ። ጥላሁን ያው ከሱዳኖች ጋር ገና በልጅነቱ የተዋወቀው። በኋላ በኋላ እንግዲህ አሮ እዚህ ደግሞ ባሉ ሬዲዮ ጣቢያዎች ምናልባት በሆነ መልኩ ይደረስ እንደሆነ አላውቅም። ብቻ ግን ለእነዚህ ዘፈኖች በጣም ቅርበት ነበራቸው። እነ እንትና አቡበከር አሸኪ የሚባል አንድ ኤርትራዊ ነበረ። ለምሳሌ በጣም አረብኛ ምናምን ሙዚቃዎችን በደንብ የሚሰማ ነገር፣ እሱ ምናልባት ኤርትራዊ ከመሆኑ አኳያ የሱዳን ዘፈኖች ጋር exposure ያለው እንደሆነ አላውቅም። ብቻ ግን ሌሎቹም አላቸው እውነት ለመናገር እና ጎበዝ ሰዎች ነበሩ ሁሉም።
በወቅቱ።
በዚህ ውስጥ አንዱ ሰው ከጀርባው ያሉትን ጋሽ ጥላሁን፣ ምክንያቱም ይሄ ጋሽ ጥላሁን ራሱ የሚናገረው ነገር ስለሆነ ነው እንደዚህ የሚለው።
መጽሐፉም ላይ አስቀምጣቸዋል።
አዎ የእኛ ሙያ ከሌ ብቻ እኔ የምትልበት አይደለም ይላል።
በነገራችን ላይ እነሱን ታወራቸዋለህ ብዬ ነው የጠየኩህ። የሙዚቃ ሙያ በራሱ
አዎ የሙዚቃ ሙያ የእኛ ሙያ ዘለህ እኔ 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 እያልክ የምትኮፈስበት ስራ አይደለም። ገጣሚው አለ፣ ዜማ ደራሲው አለ፣ አቀናባሪው አለ፣ ምን አለ፣ ገመድ ጎታቹ አለ ምናምን ነገር ይልሃል። የድሮ speaker ኡ ምናምን ነገር እንትን ሲል ከመድረክ ሲወርድ ገመድ የሚያመቻቹ ሰዎች ነበሩ እና እነሱን ሁሉ credit ሰጥቷቸዋል እሱ። ስለዚህ ጥላሁን እንደዚህ credit የሚሰጣቸውን ሰዎች እኔም credit ለመስጠት ሞከርኩኝ ማለት ነገር ነው።
ለበለጠ መረጃ መጽሐፉን አንብቡ ነው። እያንዳንዱ ሰዎችን እዛ ከጀርባ የነበሩ ሰዎች።
አዎ interest ሊሆኑ ሰዎች አሉ።
እሺ፣ ጥላሁን ባለው ተወዳጅነትና ዝና ልክ ያው ለሀገሩ ሰርቷል ብለህ ታስባለህ?
ድብን አድርጎ ነው የሰራው። እድሜ ልኩን by the way ልዩ ነገሩ ምንድን ነው?
ያልሰራቸው የምትላቸው አሉ?
ስላልሰራቸው ነገሮች አላውቅም፣ ምክንያቱም አልሰራቸውም። የትኞቹ ግን እንደሆኑ አላውቅም። ግን በቃ ሙያው ላይ ሌላ ጉዳይ ውስጥ አይደለም አሁን የሚልህ አንድ ሰው አንድ የራሱን ሙያ ይዞ እድሜ ልኩን በትጋት በየዓመቱ ላይ እስከማስታውሰው ድረስ ከ1970 ጀምሮ ትንሽ የጤና ችግር ያጋጠመው 1978 አካባቢ ነገር ይመስለኛል። ከዛ ጊዜ ውጪ 70፣ 71፣ 72፣ 73፣ 74፣ እንደዚህ 75 በየዓመቱ ነበር ካሴት የሚያወጣው ጋሽ ጥላሁን። ምርጥ ምርጥ ካሴት ማለት ነገር ነው። እና ሸክላም ላይ እንደዚህ ብዙ ሸክላዎች ነበር ያሳትም የነበረው።
ጥላሁን በስራዎቹ ያው ሁሉም ሲያስደስት የኖረ ነው። እሱ ግን ሁሌ ደስተኛ አይደለም በስራዎቹ፣ በሙዚቃ ስራ አንዳንዴ ብዙ ችግሮች ገጥመውታል። አማኑኤል ድረስ ሆስፒታል እስከ መግባት የደረሰበት ሁኔታ ነበረ። እስከ መከሰስ ንጉሱ ድረስ እስከ መቅረብ የደረሰበት ነበረ። እስኪ ስለ እሱ ትንሽ አውራ። ተከሶ ንጉሱ ድረስ ቀርቦ ነበረ ከክቡር ዘበኛ ጋር አብሮ የሰራው ሙዚቃ ምክንያት ማለት ነው። ብዙነሽ በቀለ መልስ የሰጠችበት ወይም የአፄ ቴዎድሮስ ነው ግጥሙ በሚል የሆነ ግጥም አልሰራም አንድ ሙዚቃ እዛ ድረስ።
የተለያዩ ዘመኖች ናቸው። አሁን ይሄ አንደኛ አልቻልኩም 1953 አካባቢ አልቻልኩም መረረኝ እኔን ሰለቸኝ ምናምን እንደምን ልሁን የሚለው ዘፈን አለ አይደለም። እሱ politicize ተደርጎ የ1953 መፈንቅለ መንግስት ሙከራ ከከሸፈ በኋላ እሱም መታሰር ምናምን ነገር ደርሶበታል። በኋላ ላይ ደግሞ ይቅርታ ለምናለሁ የሚል ዘፈን ኦርኬስትራው እንደገና መልሶ ከተቋቋመ በኋላ ይቅርታ ለምናለሁ የሚለው ዘፈን ተዘፈነ። ግን ያኛውን ዘፈን ለሌላ ጉዳይ ሊዘፈን ይችላል። ግን እነ ጥላሁን አንድ 7 ወር ጃንሆይ አኩርፈዋቸው ስለነበረ ተቋቁሞ እንደገና ቤተ መንግስት ማቅረብ ሲጀምሩ ይቅርታ ለምናለሁን በክብር ዘበኛ ኦርኬስትራ ስም አይነት ነገር አድርጎ ብቻ በ gesture ገልጾታል ይባላል። እሳቸው እንደተረዱት ብሏል ነገር ይላል እሱ ጥላሁን እንደ ሳምሶን ሲያወራላቸው። አልቻልኩም የሚለው ለፖለቲካ ዓላማ ከዋለ በኋላ ደግሞ ከመፈንቅለ መንግስቱ መክሸፍ በኋላ ነገር ይመስላል። ባትችልም እነዘንዝሃለሁ ካላረፍክ መቼ ተውሃለሁ የሚል ብዙነሽ በቀለ ዘፈነች። ለምን
የመለሰች
ባንቺ ባህር ይነዳለሁ አልቻልኩም ማረም ብያለሁ። እስከ መቼ ባንቺ ባህር ይነዳለሁ አልቻልኩም አረም ብያለሁ። የአንቺ ባህሪ ሰለቸኝ እኔን ተጨነኩ እንደምን ልሆን አልቻልኩም ነዝንሽን አልቻልኩም ምን ልሆን እኔ ለኔ አልሆንኩም።
Context ኡን ለመቀየር ማለት ነው። ፖለቲካውን ተውትና ጉዳዩ የትዳር ነው
ሆን ተብሎ ነው እንደዛ እንድትሰራ የተደረገው
ይመስላል። እኔ እርግጠኛ አይደለሁም ይመስላል። እና ከዛ በኋላ የእሷ ግጥሞች በጠቅላላ ትዳር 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 ነው የሚሉት በቃ። ስለዚህ ይሄንን ዘፈን እባካችሁ ስለ ትዳር ብቻ ነው ፖለቲካ አድርጋችሁ አትቀይሩት የሚል መልእክት ያለው ዘፈን የዘፈነችው ይመስለኛል እንትና ብዙነሽ። ከዛ በኋላ መፈንቅለ መንግስቱ መክሸፍ ያው ሰውን አነቃቃው። እንግዲህ ሰማይ አይታረስ ንጉሥ አይከሰስ ይባል ነበረ። ለካ መፈንቅለ መንግስት ይካሄድበታል የሚል ነገር መጣ መሰለኝ። ተማሪው ነቃ ነቃ። የተማሪዎች ንቅናቄ ተጀመረ። ሞቅ እያለ መጣ ማለት ነው። 1957 56 አካባቢ አንድ ዘፈን መጣች። መቼ ደስታን ፈለግኩ ለግል ምኞቴ።
እሷ ሙዚቃ ሰምቻት አላውቅም፣ ብፈልጋትም አጣሁት መጽሐፉ ላይ ካነበብኩት በኋላ።
እልክልሃለሁ ብያለሁ፣ እልክልሃለሁ። እሱ ብሔራዊ ቲያትር ነገር ቀረበ። በጣም እውነት ለመናገር ሰው በስቅላት የተቀጡት የመንግስቱ ንዋይ ለመዘከር የተዘፈነ አድርጎ እየወሰደው ይመስለኛል። በጣም ኃይለኛ reaction። ከዛ በኋላ ጥላሁን ደግሞ በስሜት ተጫወተው፣ ግን ከአንድ መድረክ ውጭ አልተደገመም ነው የሚባለው እሱ ዘፈን። መቼ ደስታ አልፈልግ ምናምን እያለ ነው የሚዘፍነው። በእኔ ድምፅ ቢዘፈን
Bass ኡ ከፍ ይላል፣
አደጋ ነበር በጣም።
Bass ኡ ከፍ ይላል።
እና እሱ አለ። ይሄ 1950ዎቹ አካባቢ የሆነ ነገር ነው። 1960ዎቹ አጋማሽ ላይ ደግሞ እንደዚሁ ከለውጡ በኋላ ዘንድሮ ምናምን የሚባሉ ዘፈኖች ነገር ነበሩ። በሱ ምክንያትም እንደዚሁ ታስረዋል ምናምን ነገር። አንተ 57 67 77 ላይ ነው እንደ ሁሉ ነገር የተፈጠረው። በየ10 ዓመቱ ነው መሰለኝ ድርቅ እንደሚመጣው በየ10 ዓመቱ እንደሚባለው 77 ምናምን አካባቢ ደግሞ እንደዚህ ሌላ case ተፈጥሯል። ግን
ሶስተኛ እትም ላይ ይታሰብበታል ማለት ነው። በየ10 ዓመቱ የሚል።
እሱ መላምት ነው። ግን የዘፈኖች ሰው የሚረዳበት ነገር ከወቅታዊ ነገሮች ጋር እያገናዘበ የፖለቲካ ትርጉም ምናምን ነገር የመስጠት ነገር አለ እና ምንም አንተ ያላሰብከውን ሁሉ ትርጉም ይሰጣቸዋል። እንደዚህ አይነት ነገሮች እየመጡ አሁን አልማዝን አይቼ አልማዝን ባያት ሶስተኛው አልማዝ ብትመጣ ድንገት ሁለቱን አልማዞች ምናምን ስላለችኝ ምርጫ ከምርጫ ተበላሸብኝ የሚል ዘፈን አለ። በአጋጣሚ ከወጣበት ዘፈን ጋር አስተያይቶ ጥላሁን ሶስቱን አልማዞች መንግስቱ ኃይለማርያም፣ አጥናፉ አባተና ተፈሪ በንቲ ናቸው ብሎ ሰው ተረጎመው። በኋላ ተስፋዬ ለማ ሲጠየቅ አይ እኔ ፒያሳ አንድ ቡና ቤት ውስጥ ቁጭ ብዬ ስቀማምስ አለ፣ አንዷ waitress መጣች። ማነው ስምሽ ስላት አልማዝ አለችኝ። ከዛ በኋላ ቆይቼ እንዲህ እንዲህ ስል ሌላ waitress መጣች። ማነው ስምሽ ስላት አልማዝ አለችኝ። ጉድ ነው አልኩኝና ቆይቼ ደግሞ ሳጨበጭብ አሁንም ሶስተኛዋ ሌላ መጣች፣ አልማዝ አለችኝ። በቃ የትኛዋ ነች የትኛዋን አልማዝ ምናምን የሚለውን ከዛ ያመጣሁት ነው ያለው እሱ። ጋሽ ተስፋዬ ለማ በቃሉ የተናገረው ነገር ነው። ሰው ግን ተፈሪ በንቲ፣ አጥናፉ አባተ፣ መንግስቱ ኃይለማርያም ነው ብሎ ቁጭ።
ሰው ብቻ ሳይሆን በመንግስት ደረጃም ያ ነገር እውነት ነው ተብሎ እስከ መጠየቅ ደርሷል። ጥላሁን ገሰሰ
በዚህ አልተጠየቅም። እሱ አይሮን በዚህ የተጠየቀ በዘንድሮ ነው የተጠየቀው። ዘንድሮ የለየላት የፖለቲካ ዘፈን ነች እኮ። በዛኛው ተገርመን ጥቂት ሳንቆይ የዚህኛው በባሰ አያስቅም ወይ የዚህኛው በባሰ እንደዚህ ላይ ነገር አለችው።
እስኪ ትንሽ
ጉዳየን ዘንድሮ ነው የሚለውና
ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ። ውሎ በማደሩ ተዋሃደንና መጥፎ ከደህና ጋር ተማታብንና ብዙ ዓመቶች አልፈው ዛሬ ነቃንና ያስቀን ጀመረ ግራ ገባንና። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ።
እሷ በእሷ ተስፋዬ ለማም ጥላሁንም ትንሽ እንትን ሳይሉበት አልቀረም መሰለኝ። ወይ ተስፋዬ ለማ
አውቆ ነው የሚሰራው። ግን ጋሽ ጥላሁን ይሄን ሙዚቃ ሲሰራ መልእክቱን ተረድቶት ነው የሚሰማው
ጋሽ ጥላሁን እኮ አይደለም የሚሰራው፣ ገጣሚ እኮ ነው ፖለቲከኛው። አሁን እኮ ጋሽ ጥላሁን ይመስለዋል ሰው ፖለቲከኛው እኮ።
እኮ መልእክቱን ተረድቶታል። አሁን ጋሽ ጥላሁን ሲዘፍን
ገጣሚዎቹ አንድም ገጣሚ እንዲህ ዝም ብሎ በደመ ነፍስ አይገጥምም። እውነት ለመናገር ዛሬም ትላንትም ወደፊትም ማለት ነገር ከጻፈም ዝም ብሎ እንትን ነገር ይኖራል።
ገጣሚ
ዝም ብሎ የሚጽፍ ይኖራል፣ አይኖርም አይባልም። Okay እሺ። ግን በደርግ ጊዜም የነበሩ ገጣሚዎች እንደ ይልማ ገብረአብ እንደዚሁ አይነት
በቅኔ ያስተላልፋሉ መልእክታቸውን።
ይጽፋሉ፣ ግጥሞች ይጽፋሉ። በደርግ ተስፋዬ ለማ ኃይለኛ ፖለቲከኛ ነው። By the way ተስፋዬ ለማ አብዮተኛም ነው ይመስለኛል። አብዮቱንም ደግፎታል። ለምሳሌ ብዙ ዘፈኖቹ በተለይ ኦርኬስትራ ኢትዮጵያና አንድ የሆነ የሬምቦ ባንድ ሰዎች ተቀላቅለው የሰሩት ነገር አለ። የሬምቦ ባንድ ባለሙያዎች እነ ተሾመ አሰግድ፣ እነ ጋሽ ዘመድ ገብረ አምላክ አይነ ስውራን ናቸው እና እነሱ በዘመናዊ ሙዚቃ መሳሪያ፣ የኦርኬስትራ ኢትዮጵያ ሰዎች ደግሞ በመሰንቆ በባህላዊ ሙዚቃ መሳሪያ እንደነ ዘንድሮ ምናምን የተሰሩት በዛ ጊዜ ነው። በነገራችን ላይ በዛ ጊዜ የተሰሩትን ዘፈኖች ከአብዮቱም በኋላ ከመሆኑ አኳያ ማለት ነገር ነው። ያለፈው አልፎ አልፏልና ምናምን ዳግም ላይ መለስ ይለዋልና የሚሉት ነገሮች ማለት ነው። ያኔ እኮ እየመጡ ነው፣ በዚህ በአሰብ በኩል እየመጡ ነው ይባላል። ያኔ ማናቸው አልጋ ወራሹ ማለት ነገር ነው። አይዘው ደርግ ከወደቀም በኋላ ደግሞ በዚህ በኩል እንትና እየመጣ ነው፣ ከፋኝ እየመጣ ነው፣ በዚህ እንትና እየመጣ ነው ይባል ነበር አይደለ? ለእሱ ነው የጻፈው። ለምሳሌ እንትና ተስፋዬ ለማ።
ተስፋዬ ለማ።
ያለፈው አልፎ አልፏልና ዳግም ላይ መለስ ሄዷልና እንደ ጥንቱ መሆን ቀርቷልና ዛሬ ሌላ ሆኖ ቀርቧልና። ልማድ ክፉ ጠባይ ላይ ጠቅምሽ በልማድ ጎትቶ ሊያስቀርሽ ይታገላልና ሊጥልሽ ደጋግሞ መውደቁ ይጎዳል፣ አንዴ የወደቅሽው ይበቃል።
አጉል አትንፈራገጡ ነው የሚለው ዘፈኑ ባጭሩ ባጭሩ። እና እንደገና ደግሞ ውርክቦች በዙ የፖለቲካ ምናምን ነገር እና እሱም ላይ ደግሞ ሌላ ዘፈን አየህ ረሳሳኋቸው። በጣም ምርጥ ምርጥ ዘፈኖች አሉ። ብቻ ግን አብዛኛው ወቅቱን የሚመስሉ ዘፈኖች ነበሩ ማለት ነገር ነው።
ብዙ ሰምቻቸው።
እና የሚያቀነቅነው ሰው ይገልጸዋል፣ ምንም ጥርጥር የለውም። በመግለጽ መልእክቱን ያስተላልፈዋል። ተሸክሞ ስለሚወጣ መድረክ ላይ እሱ ነው የሚጠራው እንጂ ግጥሙማ የገጣሚው ነው፣ ሀሳቡም ጭምር ማለት ነገር ነው።
የገጣሚው
ጥሌ ደግሞ የሚለየው ነገር ምንድን ነው? ሌሎችም ዘፋኞች እንደዛ ይመስሉኛል። እንደዚህ ጎመን በጤና ምናምን ነገር አያውቅም።
የተሰጠውን ዜማውና ግጥሙ ከተመቸው
ካመነበት ዘፈን እንትን ካለ ጨውጫውቷል። በቃ risk ምናምን ነገር መውሰድ አይፈራም።
አማኑኤል የገባበት
አሰቃዩት። እውነት ለመናገር በጣም በደሉት እና እንደገና ደግሞ የበደሉትም እንደገና ደግሞ ትዘፍናለህ ብለው ወሰዱት ሀረርጌ። በቃ እሱ እንዲያውም አኩርፍ ያለው ብሎ ለመደበቅ ነገር ሲሞክር መረጃ አግኝተው ያለበት ቤት ድረስ ገብተው አንቀው ወስደው አሳፍረው ሀረር በግድ መድረክ ላይ ያቆሙት።
በደርግ ጊዜ ያኮረፈው በምክንያት ነበር መጀመሪያ
ማለት collapse አደረገ እኮ በቃ አልቻለም።
ወደ ውጭ እድል መጥቶለት እምቢ አሉት።
ይሄንን ግፍ አልቻለም። ይቅርታ አድርግልኝና ምን ማለት ነገር ነው? አንተ ታንቀህ ዘፈን ትባላለህ እንዴ? እና ሰው ጥላሁን ጥላሁን አለ። ደግሞ እሱ ተደብቆ ቀርቶ ነበር። እሱ ወታደር ለመቀስቀስ ነው እኮ ለመመልመል ሲሄዱ ምናምን ነገር መጀመሪያ ቀስቅሰዋቸው ምናምን፣ ግን ደግሞ ጥላሁን ከሌለ ወታደሩም ያን ያህል በሌሎች ሰዎች ብዙ አይቀሰቀስም። ጥላሁን በጣም ታዋቂ ነው።
ከዛ በፊት የውጭ እድል መጥቶለት fail አድርጎበታል፣ እምቢ ብለውታል መሰለኝ። ያኮረፈበት ምክንያት
ሰርዘውበታል፣ ሆን ብለው ማለት ነገር ነው። አራዝሞ እንዲያልፍ አድርገውበታል። ኢሚግሬሽን ያኔ የእንትን ቪዛ የሚባል ነገር ነበር፣ exit visa የሚባል ነበረ። እሱንም ሳይሰጡት አመላለሱት፣ ቀረ፣ አመለጠው ማለት ነገር ነው። አንድ የመጀመሪያ ጊዜው እንግዲህ ምናልባት በኮንሰርት ለመስራት የሚወጣበት አጋጣሚ ነበረ ይመስለኛል። በሌላ አጋጣሚ ውጭ ሄዶ ያውቃል። ግን እሱ ሳያንሰው እንደገና እዚህ ጋር ከተደበቀበት ወይም ደግሞ በቃ አኩርፎ ከተቀመጠበት አንስተው በወታደራዊ ጂፕ፣ painful በጣም አይደለም። እና ደግሞ የምትወሰደው ለመዝፈን ምን እንደማለት ነገር ነው መሰለህ፣ የተገረፍክ torture እየተደረግክ ዝፈን ማለት ነገር ይጋጫል አይደለም እንዴ?
ስሜትን የሚፈልግ ነው ዘፈን በራሱ። ወይም እየተገረፍክ ሳቅ እንደማለት ማለት ነው፣ አስቅ እንደማለት።
እና ደግሞ ሰው ደግሞ አያውቅም የእሱን መከራ ይደገም ይላል። እና ይሄን ማስታረቅ አቃተው። ሌላ ጊዜ እሱ ሲዘፍን ቅድም እንዳልኩ ለእሱ ህይወቱ ነው ብያለሁ። Attention ምንም ምንም ያገኘበት፣ ሰውነቱን ያገኘበት፣ ራሱን ያገኘበት፣ ሰው የሆነበት ነገር ነው ሙዚቃ። ግን ተሰቃየ። እዚህ ጋር አሁን እንደዚህ የሆነ ወታደር ጠመንጃ ተገደ መዝፈን የሚባል ነገር አልቻለም። Collapse አደረገ።
እና ወታደሮቹ ሲያያቸው ሁሉ በቃ ይጮህ ጀመር። አማኑኤል ሆስፒታል መግባት ይህ ደስ የሚለው ነገር ግን የጋሽ ጥላሁን አማኑኤል መግባት ብዙ ሰዎች ፈውሷል። ይሄን ነገር ምክንያቱም ብዙ ሰው የአእምሮ ህመም ችግሩ አለመቀበል አለ፣ አይቀበሉም ብዙ ሰዎች እና denial አለ። ጋሽ ጥላሁን አማኑኤል የገባ ጊዜ እንዴ የአእምሮ ህመምተኛ ብቻ
ታካሚ ፈዋሽ በሚል ርዕስ አስቀምጠዋል።
ይታመማል ምናምን እያሉ ማለት ነገር ነው። Normal አድርገው ተቀብለው ፈገግ አሉ ብዙ ልጆች። ሌላ ጊዜ እንደዚህ ሰውን አማኑኤል ሆስፒታል ታውቀዋለህ? ስትገባ በቃ በጥርጣሬ ምናምን ነገር እንደዚህ የሚያዩ ነገር ነበር። አንድ ጓደኛ ነው ይሄን መረጃ የሚነግረኝ፣ በነገራችን ላይ የቅርብ ጓደኛ ማለት ነገር እና የታመመ ዘመድ አለው። ሁል ቀን ይሄዳል እሱን ለመጠየቅ። ሲሄድ ታዲያ በግራም በቀኝም በዛ ጋር ያሉ ሰዎች ምናምን ነገር የሚያዩኝ አለ። የሆነ ቀን ሲሄድ ከበር ጀምሮ ፈካ ብለዋል አለ። ምን ተገኘ አልኩኝ አለ እና ሄድኩኝና ክፍሉ ስገባ አለ የዛ የታመመው ጓደኛ ክፍል ስገባ አልጋው ጋር ቁጭ ብሎ ሀሚድ መጣ እንደምን አለ ደህና ነህ ምናምን ብሎ ሞቅ አድርጎ ተቀብሎ፣ ሌላ ጊዜ እኮ ምናምን ብሎ ያለ ነበር፣ ቁጭ በል ምናምን ነገር አለ እና ያጫውተኝ ጀመር። ዞር ዞር ስል ሁሉም ፈገግ ይላሉ አለ። ከዛ በኋላ ሀሚድ የአእምሮ ህመም እኮ በእኛ አልተጀመረም
ወደ
ስለዚህ normal ነው የሚለውን ነገር ተቀብሎ ድኗል፣ ግማሽ ተፈውሷል። እና ሂድ ካላመንከኝ ይኸው ምናምን ነገር አለው። አጠገባቸው ነው የነበረው አለ አልጋ ላይ ምናምን ቁጭ ብሏል። እና ብዙዎቹ ሰው ብዙ ብዙ ህመሟን
እሱ ስለገባ ብቻ እንኳን እኛ ጥላሁንን የሚያክል ሰው አማኑኤል ገብቷል በሚል
አዎ በቃ ወደ denial ሁሉም የካደ አልታመምኩም የሚልና ኪኒን ውሰድ እምቢ ራሳችሁ ናችሁ አብዳችሁት ምናምን እብድ ደግሞ የሚል ቃል ይሰጠዋል አይደለ? የአእምሮ ህመም መባል ቀርቶ ያው እኛም ችግር አለብን እኮ በነገራችን ላይ የእኛ ማህበረሰብም እንደዛ አያስተናግደውም። እና ብዙ ሰዎች ፈውስ አገኙ። በቃ ማለት
ያው ብዙዎቻችን
ብሎ ኪኒን ማንም ሳያስቸግሩ ጀመሩ እና ይገርማል። Interesting story ነው እዚህ ጋር ድንገት ጥልቅ ያለው።
በደርግ ጊዜ። ስለዚህ በደርግ ጊዜ ነበር አማኑኤል ሆስፒታል በስራው ምክንያት ነበር የገባው። በግድ ዝፈን አልዘፍንም በሚል ለምን ያህል ጊዜ ቆየ አማኑኤል ሆስፒታል?
No የሰማሁት እንደዛ ነው። አሁን
ቀኑን አልተጠቀሰም እዛ ጋር።
ይሄ ነው መጽሐፍ የጻፍኩት እኮ አሁን አስራ ምናምን በሁለት ሺህ
2007 ነበር መጀመሪያ ያወጣው። እስካሁን ያው ባየናቸው መሰረት ሰዎች ከክቡር ዶክተር አርቲስት ጥላሁን ገሰሰ ምን ሊማሩ ይገባል? የምትመክረው ነገር ምን ሊማሩ ይገባል? ምን ሊያነሱ፣ ምን ሊጥሉ ይገባል የምትለው ነገር አለ?
መጀመሪያ ስለ ጥላሁን ገሰሰ የተጻፈውን መጽሐፍ፣ የጥላሁን ገሰሰ ሕይወት by the way የሆነ የሚነግረን ነገር አለ፣ የሚያስተምረው ነገር አለ ብዬ አስባለሁኝ። ለምሳሌ የወላጆችና የልጆች ግንኙነት ላይ የሚነግረን ነገር አለ። ወላጆች፣ ሌሎችም ሰዎች ቢያነቡ ጥሩ ነው ብዬ አስባለሁ። ከዛ በኋላ የሚማሩትን እነሱ ይውሰዱ።
መጨረሻ እንደ መውጫ የምትነግረን ነገር ካለ፣ የምታስተላልፈው መልእክት ካለ ይቻላል።
ስለጋበዝከኝ በጣም አመሰግናለሁ።
በጣም አመሰግናለሁ። ጥሪያችንን አቅርበህ በመጽሐፉ ዙሪያ በቂ ትንታኔ ለመስጠት ስቱዲያችን ድረስ ስለተገኘ ጋዜጠኛና ደራሲ ዘከሪያ መሀመድ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ውድ አድማጭ ተመልካቾቻችን፣ የዛሬው በክቡር ዶክተር አርቲስት ጥላሁን ገሰሰ የሕይወት ታሪክ ዙሪያ በተጻፈው መጽሐፍ ዙሪያ ያደረግነው ቅኝት ይህንን ይመስላል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ስለነበረን ቆይታ አመሰግናለሁ። ከዝግጅቱ ጋር ሙሉቀን ሰለሞን ነበርኩ።